ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ሚዲያ ልዩ የበዓል እንግዳ ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ እንጀምራለን። እንግዲህ ዛሬ 1441ኛው የኢድ አልፈጥር በዓል እየተከበረ ይገኛል። ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የኢድ አልፈጥር በዓል አደረሳችሁ ማለት እንገባለን። የዛሬ እንግዳችን ኡስታዝ አህመድ እስማኤል ይባላሉ። እርስዎም እንኳን ለ1441ኛው የኢድ አልፈጥር በዓል አደረሰዎት።
ሁላችንም እንኳን ለዚህ ለ1441ኛው የኢድ አልፈጥር በዓል እንኳን አብሮ አደረሰን።
አልሐምዱሊላህ መጣልን ኢዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበላ አልሐምዱ እንበላ አልሐምዱ።
እሺ፣ ከልብ አመሰግናለሁ። እንግዲህ በእስልምና በከፍተኛ ድምቀት ከሚከበሩ ሁለት በዓሎች አንዱ ዛሬ የምናከብረው ኢድ አልፈጥር በዓል አንዱ እንደሆነ ይታወቃልና እንደ መግቢያ ያህል በእርስዎ እስኪ ቁርአን ቀርተን ብንገባ።
እሺ፣ እኔም አመሰግናለሁ። ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله، وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو، الملك القدوس السلام المؤمن المهيمن العزيز الجبار المتكبر، سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض، وهو العزيز الحكيم. صدق الله العظيم. بارك الله فيكم። ያው ከማንም አስቀድሜ ይህንን እድል ሰጥታችሁ ግብዣ ስላደረጋችሁኝ በአላህ ስም አመሰግናችኋለሁ። ያው ቀጥታ ወደ ጥያቄው ከመግባቴ በፊት አልሐምዱሊላህ አላህ ስብሓነሁ ወተዓላ በቁርአን ላይ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ በአላህ አንድነት ያመናችሁ ሰዎች፣ ፈጣሪ አለ ብላችሁ ያመናችሁ ሰዎች፣ ሞቶ መቀስቀስ አለ ብላችሁ ያመናችሁ ሰዎች፣ ነገ ጌታ ፊት አላህ ፊት እንቆማለን ብላችሁ ያመናችሁ ሰዎች፣ ኩቲበ አለይኩም ሲያም፣ በእናንተ ላይ ጾምን ግዴታ አድርገንባችኋል ይላል አላህ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በስተፊት የነበሩ ህዝቦች በእነሱ ላይ ጾምን ግዴታ እንዳደረግን በእናንተም ግዴታ አድርገናል።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
እሺ፣ ከልብ አመሰግናለሁ። ተመልካቾቻችንም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጋለሁ። እንደው ኡስታዝ ለመግቢያ ያህል ቁርአን ቀርተውልናል። እንደው ለመግቢያ ያህል ኡስታዝ አህመድ እስማኤል ማን ናቸው? በምን ቦታ ላይ ነው የሚያገለግሉት ብለን ብንጀምር።
ያው ብስሚላህ አልሐምዱሊላህ። ያው ስሜ ኡስታዝ አህመድ እስማኤል እባላለሁ።
በአዲስ አበባ ባቡር ረያን የሚባል መስጂድ አለ። የዛ መስጂድ ዋና ኢማምም እንደገናም ኸጢብ ነኝ፣ ጁሙዓ ማሰጋጅ ነኝ። እንደውም ጥሩ አጋጣሚ ከእናንተ ቴሌቪዥን ጣቢያ ላይ መስጂዱ ስም ባቡር ረያን ነው። ባቡር ረያን ማለት ደግሞ ከጀነት አንዱ በር ነው ስሙ። ያ ደግሞ በር ደግሞ የሚገቡበትም ጾመኞች ናቸው። ያው መስጂዱ አጋጣሚ ከረመዳን ጋር ሆኖ ስለተከፈተ በዛ ስም ስለተሰየመ እዛ መስጂድ ላይ ዋና ኢማምና አሰጋጅ ነኝ። እንደገናም ደግሞ ከሱ ውጭም ደግሞ ያው እስላማዊ አስተምሮቶችን ያው አስተማሪም ነኝ፣ አስተምራለሁ። ይሄን ይመስላል።
እሺ፣ ከልብ አመሰግናለሁ። እንግዲህ ዘንድሮ ጾሙ የረመዳን ከሪም ጾም በተለይ የኮሮና ቫይረስ በዓለም በሽታ በተጥለቀለቀበት ሁናችሁን ያሳለፋችሁት ይታወቃልና እንደው እንደ አጠቃላይ ረመዳን ከሪም ጾሙ እንዴት አለፈ፣ እንዴት ነበር የሚለውን ብናይ።
ያው ዘንድሮ ረመዳን ያው ከሌላው ለየት ያደርገዋል። ከዚህ በፊት ረመዳን በብዛት ጊዜያችንን መስጂድ ነው የምናሳልፈው። ከቤተሰብ ጋር ትዘያየራለህ፣ ከቤተሰብ ጋር አብረህ ታፈጥራለህ። ዘመድ ለዘመድ፣ ጓደኛ ለጓደኛ፣ አጠቃላይ ጀማ መስጂድ ውስጥ ያሉ በመስጂድ ዙሪያም ያሉ አብረን ብዙ ጊዜ አብረን እናሳልፋለን። ግን የዘንድሮ ትንሽ ለየት ያለ ነው። ምናልባት እኔ በህይወቴ አላየሁም ከረመዳን ከመስጂድ የራቅኩበት ዘንድሮ ነው ያየነው ከመስጂድ የራቅንበት እና ዓለም ላይ በተፈጠረው በዚህ በበሽታ ሰበብ ሁላችንም ያው በየቤታችን ያለ ነው እና የዚህ የዘንድሮ ጾም ለየት የሚያደርገው ያው አንደኛ የረመዳን ሳንይዘው በፊት ያው እኛ ቀድመን ተይዘናል። ሸይጣን ሳይታሰር በፊት እኛ ቀድመን ቤታችን ታስረናል። እና ይሄ የዘንድሮ ረመዳን በጣም ለየት የሚያደርገው ምናልባት ከዚህ በፊት ትኩረት ያልሰጠንበት የነበረን ነገር ትንሽ ትኩረት እንድንሰጥም አድርጎናል። ምናልባት ቤት መቀመጥ የምትለዋን ነገር ከዚህ በፊት ትኩረት አልሰጠንም ይሆናል። ከቤተሰብ ጋር ከልጆች ጋር ያንን ትኩረት አሁን እየሰጠንበት ያለ ልጆቻችን ጋር ቁጭ ብለን የምናወራበት እድል አላገኘንም የነበረ፣ አሁን እድል የበለጠ አግኝተናል። ምናልባት ሀታ እንኳን ልጆችን ቁርአን የሚያስተምርልን ሰው እኛ በብዛት ሌሎች ቦታ ላይ ሰዎችን እናስተምራለን፣ እኛ ደግሞ ለልጆቻችን እድል አናገኝም ነበር። አሁን በዚህ 2 ወር 3 ወር ደግሞ ልጆቻችን እድል አግኝተው ከኛ ስር ቁጭ ብለው ቁርአንም እየቀሩ ነው፣ እየተማሩ ነው። ከዚህ በፊት ብዙ ልንጫወትበት እድል አናገኝም ነበር ከልጆች ጋር። ማሻአላህ አሁን ቤት ውስጥ ከልጆች ጋር እድል አግኝተናል። ስለዚህ ዘንድሮ ረመዳን በጣም ለየት የሚያደርገው አንደኛ በቃ ራሳችን ከማንኛውም አልባሌ ወቅት ከምታጠፋው ነገር በዛም በእኔ በራሴ ነው የምለው፣ በራሴ ብዙ ቆጥቦልኛል። ሰው ወንጀል ላይ የሚወድቀው ከሰው ጋር ሲገናኝ ነው። መጥፎ ነገርም የሚሰማው ከሰው ጋር ሲገናኝ ነው። ስለዚህ አሁን ቤት ቁጭ ስትል በዛ ከተባለ ልጆችህና ቤት ነው፣ ሌላ ነገር የለም። ጆሮህም የሚሰማውም ጥሩ ነው፣ ምላስህም ጥሩ ይናገራል፣ እጅ እግርህም መጥፎ ቦታ አይሄድም። በቃ አንተ በረጋ መንፈስ በጥሩ ሁኔታ ቤት ውስጥ የምታሳልፈው ነው። ስለዚህ ዘንድሮ ረመዳን ሌላ ደግሞ ለየት የሚያደርገው ትዕግስትን አስተምሮኛል። እንደ ራሴም ቢሆን ሌላም ሰው ምናልባት ተምሮበትም ሊሆን ይችላል። ትልቅ ትዕግስትን የተማርነው። ለምን ትዕግስት ማለት አንድ አላህ ያዘዘን ትእዛዝ ትፈጽማለህ። በሁለተኛ ደረጃ ደግሞ አላህ የከለከለ ነገር ትከለከላለህ። ሶስተኛ ደረጃ ደግሞ አንተ ላይ አንድ ችግር ሲመጣብህ ያ ችግሩ ላይ ትዕግስት ታደርጋለህ። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት ያመናችሁ ሰዎች እስተዒኑ ቢሰብሪ ወሰላ፣ በሰላትና በትዕግስት ታገዙ ይላል አላህ። አንድ ችግር በሚመጣባችሁ ሰዓት ምን አድርጉ? ትዕግስት አድርጉ። ለምን ማንኛውም ነገር የሚመጣ ነገር ዱንያ ላይ የተወሰነ ጊዜ ይመጣና ያልፋል። ስለዚህ በሰላትና በትዕግስት በአላህ ታገዙ ይላል። ለምን ኢነላሃ መዐ ሳቢሪን፣ ትዕግስት ከሚያደርጉ ሰዎች ጋር አላህ አለ። ወንጀል ከመስራት ትዕግስት የሚያደርጉ ሰዎች፣ በትእዛዙ የሚቆሙ ሰዎች፣ እንደገናም ችግርም ደግሞ ሲመጣ በዛ ችግር ላይም ደግሞ ትዕግስት የሚያደርጉ ሰዎች፣ እነዚህ ሰዎች አላህ ሱብሓነሁ ወተዓላ ለነሱ ጀነትን አበስሯቸዋል። ለምን የሰው ልጅ ወለነብልወነኩም ቢሸይ ነው። አላህ በዱንያ ላይ ሰው ይፈተናል። በአንዳችን ነገር ልንፈተን ይችላል። አሁን በኮሮና ተፈትነናል። እኛ በሀገር ዓለም ላይ ያለ ፈተና መጥተዋል። በአንዳችን ነገር አላህ ይፈትናል። ሚነል ኸውፍ፣ በፍራቻ አላህ ይፈትነናል። አሁን አይተናል። ሁሉ ስጋት ላይ ነው ያለው ዓለም ላይ ሁላ ሰው ሁላ ጭንቅ ላይ ነው ያለው በየአንዳንዱ ላይ። ስለዚህ በዚህ ፈተና ይመጣል። በገንዘባችን ፈተና ይመጣል። በኢኮኖሚ ፈተና ይመጣል። በነፍሳችን፣ በህዝባችን፣ በሰው ላይ ፈተና ይመጣል። ስለዚህ ከሰው ልጅ የሚፈለገው ምንድነው ሲባል ከሰው ልጅ ትዕግስት ነው የሚፈለገው። አላህ ያለውን ትእዛዝ መፈጸም ነው። ይሄ ነገር ያልፋል ብሎ ውስጡ ማመን አለበት። ይሄ ነገር ከኛ ላይ አላህ ያነሳልናል ብሎ ሰውየው እምነት መያዝ አለበት። ስለዚህ የዘንድሮ ረመዳን ምን ተማርንበት ነው ለየት ያለው ነገር የበለጠ ትዕግስታችንን አጠንክረናል። ነፍሳችንን ያዝ አድርገናል። ነፍስያ ስግብግብነት ትፈልግ ነበረ፣ ሁሉ ቦታ መሄድ፣ ሁሉ ቦታ መዞር። አሁን ደግሞ ትንሽ ነፍስን ያዝ የምናደርግበት ረመዳን ስለሆነ በጣም ለየት ያለ ነው። ከዚህ ጋር ደግሞ ዘንድሮ ረመዳን ምንድነው ለየት ያለ ነገር፣ ምንም ነገር ላይ በቃ ተጠንቃቂ እንድንሆን አድርጎናል። በተጠንቀቅ ነው የምንጠብቀው። አይተ ከሆነ እጅ መታጠብ አለ፣ ንጽህና መጠበቅ አለ። እያንዳንዱ እንቅስቃሴ በጣም ጉዳይ ካልሆነ በስተቀር የምትወጣበት ነገር የለም። በቃ ራስን እየጠበቅ በቃ ሁልጊዜ የሰው ልጅ ጠንቃቃ መሆንን ደግሞ አስተምሯል። ያ ደግሞ ለሰው ልጅ ደግሞ ጥቅም አለው ጠንቃቃ መሆኑ። ይሄም ያው ከረመዳን እኔ በራሴም የተማርኩበት ነውና ሌሎችም ወንድሞች በዚህ ላይ ሀሳብ ላይ የሚጋሩ ይመስለኛል። ሁላችንም የተማርንበትና ነው። እና አልሐምዱሊላህ ዘንድሮ ረመዳን ከሌላው ለየት ያደርገዋል። ያው የዘንድሮ ረመዳን የቤት ረመዳን ነው። ቤት ውስጥ አብረህ ከቤተሰብ የምታሳልፈው ረመዳን ነው። እኔ እንደራሴ ብትጠይቀኝ እኔ ውስጤ ደስተኛ ሆኗል። ያስከፋኝ ነገር ቢኖር ልክ ነው አለ መስጂድ መቋረጡ፣ አብሮ በጀማ አለመስገዱ፣ ያ ነገር ውስጣችን ያቃጥለናል። ስሜታችን ደግሞ ከአላህ የመጣ ነው። ስለዚህ ግን ምንድነው በቃ ውስጣችን በቃ ከሁሉ ነገር ራሳችንን ቆጥበን፣ ከወንጀል ቆጥበን፣ አይናችን ጠብቀን፣ ምላሳችን ጠብቀን ስላሳለፍን በእኔ በኩል ትልቅ ደስተኛ ነኝ።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
እሺ ኡስታዝ ከልብ አመሰግናለሁ። ለመጀመሪያው ጥያቄ ሰፊ ማብራሪያ ሰጥተውኛል። እንደው እንግዲህ የአሁኑ ረመዳን ከሪም ያሳለፉትን በተለይ ከኮሮና ቫይረስ ጋር ተያይዞ ራስዎን ወደ ቤተሰቦ እንዲሁም ደግሞ በፊት ያልነበረውትን ልማድ ትዕግስትንም እንዳስተማረው ተረድተናል እና ከዚህ በፊት እንዴት ነበር የሚያሳልፉት በዓልን? በዓሉስ ማለትም ረመዳን ከሪም ጾሙ ምንድን ነው እያደረግን የምናሳልፍበት የነበረው የሚለውን ብናይ።
ያው ረመዳን ያው በብዛት የምናሳልፍበት ያው ከዚህ በፊት የነበረው ያው በብዛት ያው መስጂድ ውስጥ ነው የምናሳልፈው። ያው ረጅም ሰዓት ያው መስጂድ ውስጥ ነው። ያው መስጂድ ውስጥ ምን እናደርጋለን ከተባለ አንደኛ ያው ቁርአን በብዛት ለምን ረመዳንም ወሩ ራሱ የቁርአን ወር ነው። በብዛት ቁርአን እንዲቀራ የሚፈለግበት ወር ነው። ሰላተል ጀማ አለ። እንደገናም ደግሞ በአካባቢያችን ያሉ ሰዎችን ከሰላት በኋላ ያው አስተምሮት እናደርጋለን። እንደገናም ደግሞ ከሱ ጋርም ደግሞ በአካባቢ ላይ ያሉ ችግረኞችም ካሉ ሰዎችን በማስተባበር እነሱን ማፍጠሪያ እንዲያደርጉላቸው እንዲያስፈጥሩ አልሐምዱሊላህ የሚያስደስት ስራ ሲሰራ አይተናል።
ቀን በቀን 150 እስከ 100 ሰው መስጂዱ ላይ ያፈጥራል። መንገደኛም ሊሆን ይችላል፣ ሰዓት ረፍዶበት የመጣ ሊሆን ይችላል፣ ታክሲ አጥቶም ሊሆን ይችላል። እና ረመዳንን በብዛት የምናሳልፈው የነበረው ከዚህ በፊት ያው ማንኛውም ወደ አላህ የሚያቃርበን የሆነ መልካም ተግባራቶችን ያው የምንሰራበት የነበረ ነው። የነቢ ያለፉት ረመዳኖች ማለት ነው። እና በዛን ሰዓት ያው ማሻአላህ ሁሉም ህብረተሰብ በአንድ ልብ ሆኖ በመተባበር በመተጋገዝ በአካባቢ ያሉ ማንኛውም ችግረኞችን አብልቶ አስፈጥሮ ሌላ እንኳን ቢቀር አንድ ሰው አንድ ሰው ይዞ እንዲሄድ ነው ብዙ ጊዜ የምናበረታታውም የነበረው ማለት ነው። መስጂድ በር ላይ ወይም ደግሞ ችግረኛ መቆም የለበትም፣ የሚበላው አጥቶ መኖር የለበትም። ይህንን ያው በብዛት የረመዳን ጊዜ ሁላችንም የምናሳልፈው የነበረው ከዚህ በፊትም የነበረው በሰላት ሊሆን ይችላል። ማታ የሚሰገድ ሰላት ተራዊህ አለ፣ ተሀጁድ አለ። ከሱ ጋርም ደግሞ ሌሎችም ዒባዶች አብሮ የምንሰራቸው ብዙ ዒባዳዎች አሉ። ያው ከነሱ ጋር የምናሳልፈው የነበረው። አሁን ደግሞ ዘንድሮ ደግሞ ስናይ ደግሞ ዘንድሮ ለየት ያደርጎታል። ከዚህ በፊት ከሰው ጋር መሰብሰብ ነበር። አሁን ደግሞ ዘንድሮ አብሮ መሰብሰብ የለበትም። ዘንድሮ ያለፈው አብረን ማፍጠር የነበረው ከሰው ጋር ዘንድሮ አብሮ ማፍጠር የለም። በፊት አብረን አንድ መስመር ላይ ተገጣጥመን እንሰግድ ነበረ። አሁን ደግሞ ዘንድሮ እሱም የለም። እንደገናም ደግሞ በዘንድሮም ደግሞ ምናልባት ያው ችግረኞችን ያው በአቅማችን ያክል የደረሰላቸው ደርሶላቸዋል። ሌላ እንኳን ቢቀር ያው ረመዳን የሚያፈጥሩበትን ሙሉ ወር የሚሆን ወጪዎችን እቃ ተገዝቶላቸው የሚያፈጥሩበትን ዱቄትም ይሆናል፣ ዘይትም ይሆናል፣ ሌሎችም ነገሮችም አልሐምዱሊላህ አቅማችን እኛ በቻልነው ሰዎችን አስተባብረን የቻልነውን ያክል ሰዎች ላይ ተደርጎላቸዋል ማለት ነው። ስለዚህ ያው የዘንድሮ ረመዳን ምንድነው? ያው ሀብት ላለውም ፈተና የሆነ ረመዳን ነው። ችግረኛም ችግር ላይ ላለውም ደግሞ ትንሽ ፈተና ረመዳን ነው። ሀብት ያለው በሀብቱ እንዳይሳሳ በሱ ላይ ፈተና የመጣበት ነው። ለወገኑ እንዲረዳ፣ የአካባቢ ሰው እንዲረዳ፣ የተቸገረው እንዲረዳ ለሱ የመጣ ነው። እንደገና ደግሞ ችግረኛውም ደግሞ ምናልባት ከስራ ማኳያ ከዚህ በፊት የሚያገኘው ነገር ነበረ፣ ሰዎች ያግዙት ነበር፣ ይረዱት ነበረ። ያ ነገር ደግሞ ከሱ ስለተቋረጠበት ደግሞ ትንሽ ለሱም ደግሞ ፈተና የነበረ ረመዳን ነው። ስለዚህም ያው ማንም ሰው ዱንያ ላይ ምቾት ብቻ አይገኝም። አንዳንዴም ደግሞ መከራ ነገር ይመጣል። መከራ ደግሞ ለማስተማር ነው፣ ወደፊት ላለው ነገር እንድንማርበት ስለሆነ እኛ በረመዳን አልሐምዱሊላህ በአሁን ሰዓት በቤታችንም ቢሆን ሰላታችን እየሰገድን ከዚህ በፊት የምንሰራውን ስራ ቁርአንም ቢሆን ከዚህ በፊት የምንቀራውን ቁርአን ኢባዳችን ተሀጁድም ቢሆን ሌሎችም ማሻአላህ መልካም ስራ የምንሰራቸውን ከዚህ በፊት የነበረውን ስንሰራ የነበረው አልሐምዱሊላህ አሁንም እየተገበር ነው በቤታችን አለ። ለምን አላህን የትም ቦታ ልንገዛው እንችላለን። በማንም ቦታም ቢሆን የትም ቦታም ቢሆን የአላህ ትእዛዝ ያው የሰው ልጅ ጋር በሁሉም ቦታ ነው ያለው። መስጂድ ውስጥ ብቻ ሳይሆን በቤቱም ቢሆን በመንገድ ላይም ቢሆን ከሰው ጋርም ቢሆን ከሰው ጋርም ውጭም ቢሆን ለብቻውም ቢሆን አላህ ከሱ ጋር እስካለ ድረስ ሰው የአላህን ትእዛዝ የትም ቦታ መፈጸም አለበት። ስለዚህ እነዚህ የቀሩብን ነገሮች ያው ችግር ያመጣቸው ስለሆነ ያ ችግር ደግሞ ኢንሻአላህ አላህ ብሎት ችግሩ ሲነሳ ደግሞ የምንመለስበት ነው የምናገኘው ነገር ስለሆነ ስለዚህ ኢንሻአላህ ሁለቱንም አሳልፈናል አልሐምዱሊላህ። ይሄንም ያመጣው አላህ ነው። እኛ የምንወቅሰው ጌታ አይደለም። እሱ እኛ ከፊት ለፊት ስናይ ምናልባት ከባድ ሊመስለኝ ከኋላ ደግሞ የሆነ ነገር ኸይር ነገር ይኖረዋል፣ ጥሩ ነገር ሊኖረው ይችላል። ስለዚህ ከኛ ማለት ያለብን ለኢን ሸከርቱም ለአዚደነኩም ነው። አላህ በቁርአን ላይ አመስግኑኝ እጨምርላችኋለሁ። እኛ ካመሰገንነው ትእዛዙን ከፈጸምን አላህ ደግሞ ኢንሻአላህ ጥሩ ነገር ይጨምርልናል ብለን እንገምታለን።
አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበላ አልሐምዱ እንበላ አልሐምዱ።
እሺ ከልብ እናመሰግናለን። እንግዲህ የኢድ አልፈጥር በዓልን እያከበርን ነው ያለ ነው። እንግዲህ የኢድ አልፈጥር ሲነሳ ኢድ ማለት ምን ማለት ነው የሚለው ጥያቄ አንዱ ወሳኝ ነገር ነውና ተመልካቾቻችንም ኦርቶዶክስ ተከታዮችም የእስልምናም ሌሎች ሃይማኖት ተከታዮችም ስለሚከታተሉን እንደው ኢድ ማለት ምን ማለት ነው የሚለውን ቢመልሱልን።
ያው ዒድ ማለት ከትርጓሜ ስናየው ዒድ ማለት ተደጋግሞ የሚመጣ ማለት ነው። አንድ ጊዜ ብቻ የምታሳልፈው ሳይሆን ሁልጊዜ የሚመጣ ማለት ነው። የዛሬ 10 ዓመትም ነበረ፣ የዛሬ ዓመትም ነበረ፣ የሚቀጥለውም ዓመትም ጾም ጾመን እንደገና ዒድም ይመጣል። ስለዚህ ትርጉሙ ምንድነው? ተደጋግሞ የሚመጣ ነገር ዒድ ተብሎ ይጠራል። ስለዚህ ያው ዒድ ማለት በእስልምና ያው ሁለት ዒዶች አሉ። አንደኛው ጾምን ጾመን ዒድ አልፊጥር ማለት፣ ፊጥር ማለት ካፈጠርን በኋላ የምናከብረው ማለት ነው። እንደገና ደግሞ ሁለተኛው ደግሞ ዒድ አልአድሓ እንለዋለን። እርድ የሚደረግበት ነው። ያም ደግሞ እርድ የሚደረግበት ዒድ ተብሎ ይጠራል ማለት ነው። ስለዚህ አሁን ዒድ አልፊጥር በዘንድሮ ያለው 1441ኛው የዒድ አልፊጥር ነው። ስለዚህ ያው ተመልሶ የሚመላለስ ነገር ዒድ ብለን እንጠራዋለን። ትርጓሜ አኳያ ይሄ ነው አጠቃላይ ትርጉሙ ማለት ነው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና።
እሺ፣ ከልብ አመሰግናለሁ። ኢድ አልፈጥር ምን ያህል ቀን ነው የሚከበረው? በምን ምን ምን እየተደረገ ነው የሚከበረው?
ያው ዒድ አልፊጥር ያው ይሄን ያክል ቀን የሚል ነገር የለውም። ግን ዋናው ልክ የረመዳን የመጨረሻዋ ቀን ጨረቃ ሲታይ ዒድ መሆኑ ሲታወቅ በንጋታው ያለው ቀን ማለት ነው። ከዛች ጨረቃዋ ከታወቀች ጀምሮ ሰላቱ የሚሰገድበት ድረስና የዛች ያለችዋ ቀኗ የዒድ ቀን ተብላ ትጠራለች። ስለዚህ ያው ዒድ ሙእሚን ሁል ጊዜ በአላህ ትእዛዝ ላይ የሚቆም ከሆነ ለሱም ዒዱ ነው፣ የሚደሰትበት ቀን ነው።
ዒዱን ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ተመልካቾቻችን፣ በአስራት ሚዲያ ልዩ የበዓል እንግዳ ወደ እናንተ እየደረሰ ይገኛል። እንግዲህ ኢድ አልፈጥርን ምክንያት በማድረግ የስቱዲዮ እንግዳ ኡስታዝ አህመድ እስማኤልን አድርገን እየተወያየን እንገኛለን። እንግዲህ ኢድ ማለት ምን ማለት ነው የሚለውን በሰፊው አብራርተውልናል። እንደው ኢድ አልፈጥርስ ምን ያህል ቀን ነው የሚከበረው የሚለውን ብናይ።
ያው ዒድ ያው መቼ ነው የሚጀምረው ሲባል የረመዳን የመጨረሻው የወር ያው ጨረቃ መታየቱ የተረጋገጠ ጊዜ የሌሊቱ የዒድ ሌሊት መግባቱ ይታወቃል ማለት ነው። ወይም በ29ኛው ለ30ኛ ካልሆነ ደግሞ ያው 30ኛው ከሞላ በኋላ ያው ዒድ የመግባቱ ያው የተረጋገጠ ይሆናል። ስለዚህ ያው ያ የዒድ ሌሊት እንለዋለን። ሰላት እስከሚሰገድና ያው ያ የቀኗ የምናሳልፋት የመጀመሪያው ከረመዳን ቀጥሎ ያለው ወር ሸዋል የሚባል ወር አለ። የሸዋል የመጀመሪያው ቀን ያው የዒድ ቀን ተብሎ ይጠራል። ያቺ ሙሉ ቀኗ የዒድ ቀን ትባላለች። የዒድ ቀን ደግሞ ያው የደስታ ቀን ነው። ሰው ጾሙን ጾሞ ያ ጾሙ በሰላም ተሟልቶለት ምንም ነገር ሳይገጥም ሳይቸገር ጥሩ ነገር ገጥሞት በሰላም ስለጨረሰ ያንን አላህን የሚያመሰግንበት፣ ጥሩ ነገር የሚያደርግበት፣ ለቤተሰብ ለተቸገሩም ረድቶ ደስተኛ ሆኖ የሚያሳልፍበት ቀን ነው። ስለዚህ ያቺ ሙሉ ቀኗ የዒድ ቀን ተብላ ትጠራለች።
እሺ፣ አመሰግናለሁ። እንግዲህ ኢዱን ስናከብር ሙስሊሙ ማህበረሰብ ምንድነው ማድረግ ያለበት? በተለይ በዓሉን ምክንያት በማድረግ የተለያዩ ነገሮች እንደሚደረጉ ይታወቃል። አሁን ደግሞ በዓለም አቀፍ ደረጃ የኮሮና ቫይረስ የተስፋፋበት ጊዜ እንደሆነ ይታወቃል እና በተለይ በፊት የተጨባበጡ አንድ ላይ ተሰብስቦ ማክበሩ እንደነበር እናስታውሳለን እና አሁን ደግሞ ያ ነገር ቀርቶ ተራራቁ የተባልንበት ግለሰባዊ ማንነት ወይም ደግሞ ግለሰባዊ ድርጊት የነበረበት ያለበት ሁኔታ ላይ እንገኛለን እና እንዴት ነው መከበር መቻል ያለበት? ሙስሊሙ ማህበረሰብስ እንዴት ነው ዛሬን ማክበር ያለበት ብለው ነው የሚመክሩት?
ያው ዒድ እንዴት ማክበር አለብን የሚለው ያው ከዚህ በፊት ከነበረው ትንሽ ዘንድሮ ለየት ይላል። ያው ከዚህ በፊት ቤተሰብ ለቤተሰብ እየሄደ ይዘያየራል፣ አብሮ ይቀማመጣል፣ አብሮ ይሰበሰባል። ያው ዘንድሮ ደግሞ ያው አላህ ይህንን በሽታ ከኛ ላይም ከዓለም ላይም አላህ ያንሳልን። አሁን ደግሞ ዘንድሮ ተለያይተን የምናሳልፈው ነገር ነው። ስለዚህ ያው ሙስሊም ማህበረሰብ ከሙስሊም ውጭም ያለ ማህበረሰብ ያው የመጣብን አንድ ችግር አለ። ያንን ችግር ሁላችንም አብረን ከተያያዝን ሁላችንም እንድናለን ማለት ነው። ነገር ግን አንዱ ብቻ ከሆነ ሌላውም አብሮ ይጠፋል። ለዚህ ነው መርከብ ላይ የወጡ ሰዎች ከላይና ከታች ሲሆኑ ውሃ የሚቀርበው ለታችኞቹ ነው። የታችኞቹ ሰዎች ውሃ ፍለጋ ላይ ይሄዳሉ ለመቅዳት። ግን ቀደን ውሃ ከኛ ስለሚቀርብ እናውጣ ቢሉ እነዛ ሰዎች ካልከለከሏቸው አብረው ይጠፋሉ። አሁንም ያለንበት ሁኔታ ምንድነው? በአንዱ ሰው ስህተት ምናልባት ብዙ ሰዎች ህይወት ሊጠፋ የሚችልበት ነገር ነው። ስለዚህ ሁሉም እንደ ማህበረሰብ ሙስሊምም ከሙስሊም ውጭም ያለ ማህበረሰብ ያው ልክ የኛን መትረፍን እንደምናስበው ልክ እንደዛውም ደግሞ ሌላ ወንድሞቻችንም በእኛ ሰበብ ሊተርፉ ስለሚችሉ እንደ ዒድም አኳያ እንዴት እናሳልፈው ስንል አንደኛ ደረጃ ቤታችን ማሳለፍ ያስፈልጋል። ከዚህ በፊት የምናደርጋቸው ነገሮችን ሁላ ተቆጥበን ባለንበት ቦታ ቁጭ ብለን ከዚህ በፊት የምንሰራቸውን ዒባዳ ሰላትም ይሆናል ሌሎችም ነገሮች እዛው ቤታችን ውስጥ ማድረግ ያስፈልጋል። አላስፈላጊ የሆኑ ንክኪዎችን ርቀታችንን መጠበቅ፣ በጣም ከባድ ጉዳይ ካልሆነ በስተቀር ወደ ውጭ ጉዞ አለማድረግ፣ በቃ ባለንበት ያልፋል፣ ጊዜ ነው አይቀርም። ማንም ነገር ይመጣል፣ ያ ማለፉ ስለማይቀር ያለን የዒዳችንም ቀንም ቢሆን ባለንበት ቦታ ተቆጥበን ማሳለፍ ያስፈልጋል። ለምን የሰውን ህይወት ማዳን ትልቅ ነገር ነው። አንድ ህይወት ማዳን ሙሉ ዓለምን ህይወት እንደማዳን ስለሆነ ማትረፍ ስለሆነ በእኛ ሰበብ ሰዎች ሊጎዱ አይገባም። በእኛ ሰበብ ሰዎች ሊጨነቁ አይገባም፣ ሊሸበሩ አይገባም። ስለዚህ እኛ ባለንበት ስንቀመጥ ብዙ ነገር የምናቃልለው ነገር አለ። ለራሳችን የምናቃልለው አለ፣ ለማህበረሰቡ የምናቃልለው አለ፣ እንደ መንግስትም ደግሞ የምናቃልለው ስራ አለ። ሰው ሁላ ታዛዥነቱን ካመጣ መንግስትም ቢሆን ጭንቁ ይቀልለታል። ነገር ግን እኛ ትንሽ ወጣ ምንል ደግሞ ከሆነ ትንሽ ለእኛም ለማህበረሰቡ ለሁሉም ደግሞ ጭንቅ ነው የሚሆነው። ስለዚህ የተከበራችሁ ወንድም እህቶቼ ይህንን ፕሮግራም የምትከታተሉ ባለንበት ዒዳችንን አላህ በሚፈልገው ትዕዛዝ እየፈጸምን ሰላታችንም ሰደቃችንም እያደረግን ቤተሰቦቻችን እያስደሰትን ቤታችን ውስጥ ቁርአንም እየቀራን ዚክር እያደረግን መልካም ተግባሮችን እየፈጸምን ባለንበት በጥሩ ሁኔታ በእንደዚህ ማሳለፍ ለእኛም መዳን ሰበብ ነው። እንደገናም ደግሞ ለሌላውም ህዝብ ደግሞ መዳን ሰበብ ስለሚሆን አስፈላጊ ምክሮችን የተባለውን ሁላ ያ ምክሮችን እየሰማን ማድረግ ያለብን ነገሮችን ትክክለኛ ከሆነ መረጃ እየወሰድን ማድረግ ያስፈልጋል። መሸበር ሳይሆን ማድረግ ያለብንን መፈጸም ነው። ማድረግ ያለብን ንጽህናችንን መጠበቅ፣ መራራቃችንን መጠበቅ፣ ብዙ እንቅስቃሴ ከማድረግ ራሳችንን መቆጠብ፣ እነዚህ ነገሮችን ባለንበት ኢንሻአላህ በኢድ ቀን ይሄንን ተግባር ማድረግ ያስፈልጋል። ገበያም ደግሞ የምንሄድ ሰዎች እንኖራለን። በዚሁ አጋጣሚ ያን ገበያውን እንቀንሰው። ምን አለበት ዘንድሮ ልብስ ባይገዛ፣ ዘንድሮ እቃ ባይገዛ፣ ስንት አመት ስንገዛ ቆይተናል፣ ስንት አመትም እንገዛለን ወደፊትም አላህ ካቆየን። ስለዚህ ይሄን ያክል አስፈላጊ ነው ብለን ያን ነገር ትንሽ መቆጠብ ያስፈልጋል። በብዛት የገበያ ቦታ ላይ መነካካት ይኖራል፣ መያያዝ ይኖራል። ያ ነገር ስለሆነ እንደ ማህበረሰቡ ያን ነገር ብናቃልለው ጥሩ ነው እና በእንደዚህ ሁኔታ ዒዳችን ብናሳልፍ ጥሩ ይመስለኛል። ይሄንንም ደግሞ የሰማ ሁላ በተግባር እንደሚያውለው ተስፋ እናደርጋለን።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
እሺ፣ ከልብ አመሰግናለሁ። ያው እንግዲህ በመግቢያችን የቁርአን መቅራታችን ይታወቃል። አሁን ደግሞ እስኪ እንደው በዓሉን ምክንያት በማድረግ መንዙማ ቢያሳዩን ወይም ደግሞ ቢያጫውቱን።
ያው ኢንሻአላህ ያው መቼም በዚህ ላይ ብዙ እውቀትም ባይኖረን ያለውን ነገር ለዚህ የሚገቡ ያው ጥሩ ጥሩ ድምጽ ያላቸው ሰዎች አሉ። እኛ ደግሞ አቅማችን የቻለውን አድርገናል። يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. بسم الله الكريم وبالرحمن الرحيم وكلامك القديم وكتابك المبين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. وبالذات العليا والصفات السنية والأفعال المرضية وبحكمك المتين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. وبكل الأسماء في الأرض والسماء يا رب الكبرياء ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. بما علمنا منها وما لم نعلم بها قد توسلنا بها يا إله العالمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. باسمك الله الرحمن وبالرحيم المنان وبالملك الديان وبالقدوس أمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. وبالسلام المؤمن والعزيز المهيمن وبالجبار أمين من فتنة الكافرين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. باسمك المصور أجرنا والمسلمين، وبالوهاب الغفار وبالرزاق الستار وبالفتاح القهار يا مجيب السائلين، وبالقابض المانع وبالباسط الواسع وبالخافض الرافع والمعز المؤمنين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. اللهم بارك لنا في شهر رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في شهر رمضان. سلام من الرحمن أي السلام على خير الشهر قد مدى وزمان. اللهم بارك لنا في رمضان، اللهم بارك لنا في شهر رمضان. سلام على الشهر الصيام فإنه أمان من الرحمن أي أمان. اللهم بارك لنا في رمضان، اللهم بارك لنا في رمضان. لقد كنت يا شهر الصيام منورا لكل فؤاد مظلم وجنان. اللهم بارك لنا في رمضان، اللهم بارك لنا في شهر رمضان. تعبد فيك كل المسلمون وأقبلوا على ذكر تسبيح ودرس القرآن.
اللهم بارك لنا في رمضان، اللهم بارك لنا في رمضان. لئن فنيت أيامك الدهر بغتة فما الحزن من قلبي عليك بفاني. اللهم بارك لنا في رمضان، اللهم بارك لنا في شهر رمضان። ያው የምንችለውን ያክል ይሄን ያክል ኢንሻአላህ።
እሺ፣ ከልብ እናመሰግናለን። ያው እንግዲህ በስተመጨረሻም የኢድ አልፈጥር ሲነሳ ከሚነሱት የሃይማኖታዊ አስተምህሮዎች መካከል ትንሽ ነገር ይበሉናና እንጨርስ።
ያው ዒድ አልፊጥር ሲነሳ ያው የሃይማኖት አስተምህሮቱ ያው ሙስሊም የሆነ ሰው ዒድ ከሆነበት ሰዓት ጀምሮ ለመሆኑ ከታወቀበት ሰዓት ጀምሮ ማድረግ ያለባቸው ነገሮች አሉ። አንደኛ ዘካተል ፊጥር የሚባል መስጠት አለበት። ያ ዘካተል ፊጥር ምንድነው? ያው ደሃዎች በዒድ ቀን ሰው ፊት እንዳይወጡ ለነሱ የምንረዳበት ነው። እንደገናም ደግሞ በጾማችን ለመጣ ጉድለት ነገር ማሟያ ይሆንልናል። እንደገናም ደግሞ በጾም ላይ ላለ ጉድለቶች ለነሱም ደግሞ መጠገኛም ይሆናል። ከሱ ጋርም ደግሞ አላህ ይህንን ረመዳን በሰላም በጤና ላስጨረሰን ለሆነ ጌታ ምስጋና የምናቀርብበት ስለሆነ ዘካተል ፊጥር እናደርጋለን። ከሱ ጋርም ደግሞ ማሻአላህ ቤተሰቦቻችን ማስደሰት ያስፈልጋል። በሚበላም በሚጠጣም ነገር ለነሱ ማንኛውም ነገር በደንብ አድርገን ማስደሰት ይገባል። ሌይሉን የዒድ ሌሊት መሆኑ ሲታወቅ በዒባዳ ማሳለፍ፣ በጥሩ ነገር ማሳለፍ፣ በቁርአን በዚክር፣ እንደገናም ደግሞ ከግማሽ ሌሊት በኋላ ከተቻለ ሰውየው ገላውን መታጠብ፣ ጥሩ ልብስ መልበስ። ዘንድሮ በቤታችን ስለምንሰግድ በቤትም ብንሰግድም ያው ቆንጆ ልብስ ለብሰን ጠዋት ቴምር መብላት ሱና ነው። ቤታችን ውስጥ ሆነን ኢንሻአላህ ሰላታችን ደግሞ ቤታችን መስገድ ነው። ስለዚህ እንደገና በኢድ ቀንም ደግሞ ልክ የኛን ደስታን ደግሞ ለወንድሞቻችን ማካፈል ያስፈልጋል። አቅማችን በቻለው ያክል ኢንሻአላህ ኢዳቸው በደስታ እንዲያሳልፉ ህዝቡንም ደግሞ መርዳት ማስደሰት ባለን በተሰጠን ነገር በገንዘብም ይሁን በማንኛውም ነገር ከኛ ጋር ደስታቸው እኩል እንዲሆን ችግረኞች፣ ይህንንም ደግሞ ያው ዒዱ ከኛ የሚፈልገው ነገር ስለሆነ ይህንን ማድረግ ያስፈልጋል። ስለዚህ እርስ በርስ ተጋግዘን ተባብረን ችግሮችን አብረን ማሳለፍ ያስፈልጋል።
አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ።
እሺ፣ ከልብ አመሰግናለሁ። በእውነት እንደው በስተመጨረሻ ኡስታዝ አህመድ እስማኤል የማስተላልፈው መልእክት አለኝ፣ እንዲሁም ደግሞ እንኳን አደረሳችሁ መልእክትም ሊያስተላልፉ በጋብዘዎት።
ያው የማስተላልፈው መልእክት ኢንሻአላህ ያው ለሁሉም ሙስሊም ህብረተሰብ ያው እንኳን ለዒድ አልፈጥር 1441ኛው በሰላም አደረሳችሁ ለማለት ፈልጋለሁ። ከሱ ጋርም ኢንሻአላህ ያው ለሁሉም ህብረተሰብ ኢንሻአላህ ይሄ ዒድ ያማረ የደስታና የፍቅር እንደገናም ደግሞ ከበሽታም ሰላም ሆነን በጥሩ በፍቅር የምንገናኝበት ዒድ እንዲሆን እፈልጋለሁ። ኢንሻአላህ ቤተሰቦችም ጓደኞችም እንደገናም ደግሞ የበለጠ ደግሞ የማሰግድበት መስጂድ ጀማዎች አሉ። በጣም ጥሩ ሰዎች ናቸው። ማህበረሰቡ ጥሩ ሰው ነው። ሰውን በመርዳት በማገዝ የትብብር የሚታይበት አካባቢ ነው። ስለዚህ ኢንሻአላህ ባቡር ረያን መስጂድ ያለ ሁሉም ጀማ ኢንሻአላህ ኩሉ ዓም ወአንቱም ቢኸይር። አላህም ደግሞ በሰላም ከዚህ በሽታ ሰላም አድርጎን አብረን ተሰብስበን የምንሰግድበትም ቀንም አላህ ቅርብ እንዲያደርግልን አላህን እንለምናለን። ኢንሻአላህ ሙሉ የኢትዮጵያ ህዝብ ኢንሻአላህ የሁሉም ደስታ የሁሉም ደስታችን ነው። ለሁላችንም እንኳን ደስ አለን እንላለን። ኢንሻአላህ ከዚህ በሽታም ሰላም ሆነን ተፈቃቅረን ወደፊት ሀገራችን ትልቅ ደረጃ የምናደርስ አላህ ያድርገን። እናንተም ይህን ጋብዛችሁ እድል ስለሰጣችሁ ኢንሻአላህ በአላህ ስም አመሰግናለሁ። ሹክራን ለኩም።
እሺ፣ እኔም ፈጣሪ ይስጥልን ብያለሁ። ተመልካቾቻችን፣ ዛሬ አክብረውን በአስራት ሚዲያ ልዩ የበዓል እንግዳ አብረውን ቆይታ ያደረጉት ኡስታዝ አህመድ እስማኤል ይባላሉ። የሃይማኖት አባት ናቸው። በእስልምና አስተምሮም በተለያዩ ሀገሮች እንደዚሁ ተንቀሳቅሰዋል። አክብረውን ስለመጡ በተመልካቾቻችን ስም በድጋሜ ከልብ አመሰግናለሁ።
ጀዛኩም አላህ ይስጥልን ኢንሻአላህ። አላህ ያክብራችሁ እናንተም እኛም በአቅማችን የቻልነውን ያክል ኢንሻአላህ እንሳተፋለን ከእናንተ ጋር።
እሺ፣ ከልብ እናመሰግናለን። ተመልካቾቻችን በድጋሜ እንኳን ለ1441ኛው የኢድ አልፈጥር በዓል እንኳን አደረሳችሁ ለማለት እንወዳለን። በአስራት ሚዲያ ስም አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ሙሉጌታ አንበርበር ከመላው ስቱዲዮ ባለሙያዎች ከእናንተ ጋር ቆይታ አደረግኩ። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት መልካም በዓል ይሁንላችሁ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ።